በዚህ አለ በሉ። የተሰማው ሰው ብቻ ይናገር። ጌታ በዚህ አለ በሉ። ሃሌሉያ። እሱ ከመጣ የሆነ ተአምራት ይሆናል። እንደዚህ ነው እንዴ? አሜን ይባል እስኪ አሜን በለኝ። እሱ ከመጣ የሆነ ነገር ያገኛችኋል። እሱ ከመጣ ጌታ ምስክር የሆነ ቀንበር ከላያችሁ ላይ ይወድቃል። እስኪ አሜን በሉኝ። ሃሌሉያ። እስኪ እንደገና አጨብጭቡ ለዚህ ጌታ። እግዚአብሔር አብዝቶ ይባርካችሁ። ስለመጣችሁ በጣም ደስ ብሎኛል። እግዚአብሔር ሰው አብርሃም አለ፣ እሱን ወደዚህ እጠራለሁ። እስኪ እሱ ይቆምና ሁላችሁም እጃችሁን ወደሱ ዘርጉ። ዘርጉና እግዚአብሔር ይባርክ በሉት። ድምጻችሁን ከፍ አድርጉና እግዚአብሔር ይባርክ በሉት። እስኪ እንደገና እግዚአብሔር ይባርክ በሉት። እግዚአብሔር ይባርክ። አሜን።
እንዴት አመሻችሁ? ክብር ለእግዚአብሔር ይሁን። የአምልኮ መሪዎች እግዚአብሔር ይባርካችሁ። እንዴት እንደተቀባሽ ያ ክብር ለእግዚአብሔር ይሁን። እኔ ዘማሪ ነበርኩኝ፣ ማለት choir ውስጥ ዘምሬ ነበርኩኝ። አምልኮ ምመራ አሁንም ድረስ እመራለሁ አምልኮ። እንደውም አንዳንድ ሰው ተሸምግሎ ይመራል እንዴ ተብዬ ሁሉ አውቃለሁ። Yes፣ ይመራል። ክብር ለእግዚአብሔር ይሁን እና አውቃለሁ እግዚአብሔር በዝማሬ ሰዎችን ሲቀባ በደንብ አውቃለሁ። ተቀብተሻል። ክብር ለእግዚአብሔር ይሁን። በጣም ነው ደስ ያለኝ። በጣም ሙዚቃ መሳሪያ የምትጫወተው በጣም ተቀብታ፣ አምልኮ አብራችሁ የምትመሩት ተቀብታችሁ። ክብር ለእግዚአብሔር ይሁን። በደንብ ነው sense ያረኩት። እዚህ ጉባኤ ገና ቆሜ አምልኮውን ስል በደንብ ነው sense ያረኩት። እግዚአብሔር አለ እዚህ ጉባኤ። ክብር ለጌታ ይሁን። የጌታን ቃል አብረን እንመለከታለን። የምንመለከተው የመጽሐፍ ቅዱስ ክፍል ያለው ኦሪት ዘሁልቁ ምዕራፍ 22፣ 23 እና 24 ላይ ነው። በዚህ ምሽት አሁን አደው አይከብድህም ሶስት ምዕራፍ ስታወራ ብላችሁ ልትጨነቁ ትችላላችሁ። ታሪኩ ሶስቱም ምዕራፍ ላይ ያለው ታሪክ ተያያዥ ስለሆነ በጣም ብዙ ሰዓት አልወስድባችሁም፣ አይዟችሁ። ግን ቶሎ ቶሎ እያልኩኝ በእነዚህ ሶስት ምዕራፎች ውስጥ የተገለጠውን የእግዚአብሔርን ባህሪ ነው የማሳያችሁ። ማለት የምታመልኩት አምላክ ምን አይነት አምላክ እንደሆነ በዚህ ክፍል አሳያችኋለሁ። ክብር ለእግዚአብሔር ይሁን። እኔ በጣም አስደንቆኛል ይሄ ክፍል፣ ማለት ያጠናሁት ጊዜ እንዴ ነው ያልኩት። በቃ እግዚአብሔር እንደዚህ ተዋጊ ነው ነው ያልኩት። በቃ ክብር ለእግዚአብሔር ይሁን። የሚገርም ተዋጊ እግዚአብሔር ነው ያየሁት። በቃ ማለት የእስራኤል ሕዝብ አርፎ ቁጭ ብሎ ምንም በማያውቀው እግዚአብሔር ግን ኃይለኛ ጦርነት ውስጥ ነው። አምላክሽ ተዋጊ ነውና አትፍሪ። አምላክህ ተዋጊ ነውና አትፍራ። የጌታን ቃል አብረን እንመለከታለን። የምንመለከተው የመጽሐፍ ቅዱስ ክፍል ያለው ኦሪት ዘሁልቁ ምዕራፍ 22፣ 23 እና 24 ላይ ነው። በዚህ ምሽት አሁን አደው አይከብድህም ሶስት ምዕራፍ ስታወራ ብላችሁ ልትጨነቁ ትችላላችሁ። ታሪኩ ሶስቱም ምዕራፍ ላይ ያለው ታሪክ ተያያዥ ስለሆነ በጣም ብዙ ሰዓት አልወስድባችሁም፣ አይዟችሁ። ግን ቶሎ ቶሎ እያልኩኝ በእነዚህ ሶስት ምዕራፎች ውስጥ የተገለጠውን የእግዚአብሔርን ባህሪ ነው የማሳያችሁ። ማለት የምታመልኩት አምላክ ምን አይነት አምላክ እንደሆነ በዚህ ክፍል አሳያችኋለሁ። ክብር ለእግዚአብሔር ይሁን። እኔ በጣም አስደንቆኛል ይሄ ክፍል፣ ማለት ያጠናሁት ጊዜ እንዴ ነው ያልኩት። በቃ እግዚአብሔር እንደዚህ ተዋጊ ነው ነው ያልኩት። በቃ ክብር ለእግዚአብሔር ይሁን። የሚገርም ተዋጊ እግዚአብሔር ነው ያየሁት። በቃ ማለት የእስራኤል ሕዝብ አርፎ ቁጭ ብሎ ምንም በማያውቀው እግዚአብሔር ግን ኃይለኛ ጦርነት ውስጥ ነው። አምላክሽ ተዋጊ ነውና አትፍሪ። ፈልገው እዚህ ላልነበረ ሰው ቤት ስትሄዱ share ማድረግ ከፈለጋችሁ መልእክቱ ይሄ ነው። አምላክሽ እግዚአብሔር ተዋጊ ነውና አትፍሪ ተብያለሁ። እንዴት እንደሚያዋጋ አሳያችኋለሁ። ክብር ለእግዚአብሔር ይሁን። የእስራኤል ሕዝብ ከግብፅ ወጣ፣ በምድረ በዳ መጓዝ ጀመረ። ረጅሙን ዓመት የተጓዙበትን ታሪክ የምታገኙት ኦሪት ዘኍልቍ ላይ ነው። አሁን በልምድ የእስራኤል ሕዝብ 40 ዓመት በምድረ በዳ ተጓዘ የምናውቀው ነው አይደል? ይሄ ከ40ው ዓመት ውስጥ ወደ 38 ዓመት የሚፈጀው ታሪክ ዘኍልቍ ላይ ነው። የዘኍልቍ መጽሐፍ አለማወቅ ማለት 40ው ዓመት እንዴት እንደተጓዙ አለማወቅ ማለት ነው። ትልቅ ስህተት ነው የምንሳሳተው። የዘኍልቍ መጽሐፍ ከ40ው ዓመት ውስጥ 38 ዓመቱን cover የሚያደርገው የዘኍልቍ መጽሐፍ። ስለዚህ 38 ዓመት ሲጓዙ ምንድን ነው የሆኑት? ዘኍልቍ መጽሐፍ ላይ ታገኙታላችሁ። ወደ መድረሻቸው ላይ ሞዓብ ሜዳ የሚባል አለ። የሞዓብ ሜዳ ማለት የሞዓብ ሜዳ አለ። ከዛ በኋላ ዮርዳኖስ ነው ያለው። ከዛ በኋላ ከነዓን ነች ያለችው። መሻገር ብቻ ነው። ጫፍ ላይ ደርሰው ተጉዘው ተጉዘው ስንቱን ውጣ ውረድ ሄደው አልፈው ጫፍ ላይ ደርሰው እያሉ የሞዓብ ሜዳ ላይ ሰፍረው እያሉ የሞዓብ ንጉስ አያቸውና ጠዋት ሲነሳ ፈራ፣ ደነገጠ። ምንም እኮ ይዋጣልን አላሉት፣ እንጋጠም አላሉት። ዝም ብሎ አርፎ ተቀምጦ የእግዚአብሔር ሕዝብ የሚያስፈራ ሕዝብ። ማንበብ ልጀምር ነው። ኦሪት ዘኍልቍ ምዕራፍ 22 ልጀምር ነው። ስለዚህ አለፍ አለፍ እያልኩ እየተረኩኝ ነው ጥቅሶቹን የምነግራችሁና የማነበው። ሳነብ እንግዲህ ተከታተሉ። ኦሪት ዘኍልቍ ምዕራፍ 22 ቁጥር 1 ጀምሮ እያነበብኩ ነው። እንደዚህ ይላል።
የእስራኤልም ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። በዮርዳኖስ ማዶ ማለት ዮርዳኖስን ሲሻገሩ ነው ከነአን ያለችው። አልገቡም ገና፣ ጫፍ ላይ ነው ያሉት። አሁን ጫፍ ላይ ሆነው ሞዓብ የሚባል ሜዳ አለ። እዛ ሜዳ ላይ ነው የሰፈሩት። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። አሞራውያን ማለት የሞዓባውያን አስገባሪዎች አለቆቻቸው ናቸው። የእስራኤል ሕዝብ እየገሰገሰ ሲመጣ አሞራውያንን ገርስሶ ነው ሞዓብ ሜዳ የደረሰ። ስለዚህ የሞዓብ ንጉስ ባላቅ አለቆቹን አሞራውያንን ገርስሶ የመጣ ሕዝብ ስለሆነ አለቆቼን የገረሰሰ ሕዝብ እኔን አይምረኝም ብሎ ፈራ ማለት ነው። ከዛም እንዳደረገ ተመልከቱ። ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ሞዓብም የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይሄ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። Yes፣ በሬ የለመለመ ሳር ካገኘ፣ ድሮ አይደለም አሁንም ድረስ በሬ የለመለመ ሳር ካገኘ ብሎ አሽትቶ መሄድ እንዳይመስላችሁ እጭድ ነው የሚያደርገው። ይሄ የሞዓብ ንጉስ ባላቅ የሚባለው በራሱ ሕዝብ ላይ ምን እንደተረተ ታውቃላችሁ? በሬ የለመለመ ሳር ካገኘ አጭዶ እንደሚበላ ይሄ እየገሰገሰ የመጣ የእስራኤል ሕዝብ አይምረኝም ይጨርሰኛል አለ። Yes፣ የእግዚአብሔር ሕዝብ ወራሽ ሕዝብ። ክብር ለእግዚአብሔር ይሁን። አሁን እዚህ ጋር ስትመለከቱ ምናምን ትንሽ ነን ምናምን፣ የተወሰነ ዓመት ጠብቁ፣ ወራሾች ነን። ይሄ ነው የእግዚአብሔር ሕዝብ ታሪክ፣ ይሄ ነው በቃ አነሳሱ humble beginning ነው የእግዚአብሔር ሕዝብ። ሁልጊዜ በትንሹ ይነሳል፣ የት እንደሚደርስ ግን አታውቁም። ይወርሳል የእግዚአብሔር ሕዝብ። ክብር ለጌታ ይሁን። በሬ የለመለመ ሳር አይቶ እንደማይምር እንደሚያጭድ ይሄ ሕዝብ ያጭደኛል ብሎ ደነገጠ። ስለዚህ ስለፈራ ምን እንዳደረገ ተመልከቱ። በዚያን ጊዜም የሴፎር ልጅ ባላቅ የሞዓብ ንጉስ ነበረ። በገንዘብ በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በቱፋራ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ። ምን ማለት ነው? ታሪክ ያለው ሕዝብ። ከግብፅ የወጣ ሕዝብ አለ ማለት እግዚአብሔር አምላኩ ሆኖ የሞት መልአክ የግብፅን በኩር ሲመታ የነሱን ደም ስለተቀባ በራቸው ላይ ምሯቸው በተአምራት የቀይ ባህርን ተሻግሮ መንገድ ላይ እየገሰገሰ ከግብፅ የመጣ ሕዝብ አለ። ታሪኩን ሰምቻለሁ። የእግዚአብሔር ሕዝብ አስገራሚ ሕዝብ።
አሜን።
ይኸው እኛ ብቻ ስለ እግዚአብሔር እኛ ብቻ ስለ እኛ የምናውቅ ይመስለናል አንዳንድ ጊዜ። No፣ ጠላታችን ጥንቅቅ አድርጎ ነው የሚያውቀው ስለ እኛ። አሁን ይህ ሰው ምን እንዳለ ተመልከቱ። ከግብፅ የተሻገረ ሕዝብ አለ። ታሪክ ያለው ሕዝብ፣ አምላክ ያለው ሕዝብ፣ ታምራት የለመደ ሕዝብ አለ። ከግብፅ የተሻገረ ሕዝብ አለ። እሺ ምን ይሁን ከግብፅ የተሻገረ ሕዝብ? እነሆ ከግብፅ የወጣ ሕዝብ አለ። እነሆ የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይሄ ሕዝብ ከኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህን አርገምልኝ። አንተ የመረቅከው ምሩቅ፣ አንተ የረገምከው እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞችን ላከ። በለዓም ማለት ጥርሱን የነቀለው በአስማትና በድግምት፣ በቃ የሚኖረው ኑሮ የተመሰረተው አስማት በማድረግ ድግምት በማድረግ ነው፣ በህዝብ ላይ ማለት ነው። ይሄ ባላቅ የሚባለው የሞዓብ ንጉስ ጠዋት ሲነሳ የእስራኤል ህዝብ ሜዳው ላይ ሰፍሯል። ምንም እኮ አላረገውም፣ ዝም ብሎ ነው የሰፈረው። ተጓዥ ህዝብ ነው። መጨረሻ ያለው ከነአን የምትባል ወተትና ማር የምታፈስ ምድር ትገባለህ ተብሎ promise የተገባለት ህዝብ ነው። እየተጓዘ እያለ ሞዓብ የሚባል ሜዳ አገኘ። ሜዳው ላይ ሰፈረ። ጠዋት ሲነሳ የሞዓብ ንጉስ ባላቅ ሲያያቸው ደነገጠ። ዝናቸውን ሰምቶ አሞራውያንን አሸንፈው የመጡ ናቸው። ስለዚህ ምን አለ? ይሄንን ህዝብ በጦርነት አልችለውም። በጦርነት ካልቻልኩት በምንድን ነው? በሟርት ነው የምችለው። ሟርት ደግሞ ማን ነው? በለዓም ነው የሚያሟርተው። በለዓም ደግሞ ሩቅ አገር ነው ያለው። ስለዚህ ሰዎች ጠራና ምን አደረገ? ሂዱና በለዓምን ስላንተ ዝና ሰምቻለሁ፣ ረገምክ ማለት እንደሚይዝልህ፣ መረቅክ ማለት እንደሚይዝልህ ሰምቻለሁ። ባክናና ይሄንን ህዝብ በጦርነት ልግጠመው ወይስ በአንተ እርግማን እንዴት ይሻላል ብሎ መልእክተኞችን ሊልክበት ተዘጋጀ ይላል። ልክ መልእክተኞቹ ሊልክ ሲል እግዚአብሔር ያደረገውን ተመልከቱ። የሞዓብ ሽማግሌዎች የሚዲያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው፣ በገንዘብ ነው የሚሰራው ሰውየው ሟርተኛ ስለሆነ፣ ሄዱ። ወደ በለዓምም መጡ። የባላቅንም ቃል ነገሩት። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔርም እንደሚናገረኝ እመልስላችኋለሁ አላቸው። አሁን ይሄ አስማተኛ በለዓም እግዚአብሔር የሚለኝን እስቲ ቆይ ላዳምጥ፣ እኛ አሁን ልጸልይበት እንል አይደል? አይደል? ጌታ አንቺን የሰጠኝ ይመስለኛል ስንል ምንድን ነው የተባልነው? ልጸልይበት አይደል እንደ የተባልነው? እንደው ጸልይ አባት እሺ ብላ አገባናት እንጂ እኮ ብዙ እኮ ነገር ሊገጥመን ይችል ነበር። ልጸልይበት እንላለን። አገልግሎት ሲሰጠን ልጸልይበት፣ የሆነ ሀገር ሲጠሩ ልጸልይበት እንላለን። ለካስ እኛ ልጸልይበት እንደምንል አስማተኞችም ይላሉ ማለት ነው። እስቲ ቆይ እግዚአብሔር የሚለኝን ልስማ፣ እናንተ እንግዶች ናችሁ እደሩ እዚህ፣ እግዚአብሔር የሚለኝን ልስማ ሲል ተጠንቅቃችሁ ካላነበባችሁት ይሄንን ሶስት ምዕራፍ በለዓም የእግዚአብሔር ነቢይ ሊመስላችሁ ይችላል። አይደለም፣ ሟርተኛ ነው ይሄ ሰውዬ፣ የእግዚአብሔር ነቢይ አይደለም።
ግን እሱም አምላኩን እግዚአብሔር ነው የሚለው። አያችሁ፣ እስቲ እግዚአብሔር የሚለውን ልስማ ብሎ ልጠይቃል። እኛ ልጸልይበት እንደምንለው እግዚአብሔር ምን እንዳደረገ ተመልከቱ። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ፣ አሁንም ና እርሱንም እርገምልኝ፣ ምናልባት ወጋጆ አሳድድም እችል ዘንድ እባክና ብሎ ወደ እኔ ልኳልና አለው። ቁጥር 12 እግዚአብሔርም በለዓምን፣ አሁን የተገለጠው የእስራኤል አምላክ እግዚአብሔር እሱ የፈለገው አማልክቶቹን ሊያናግር ነው። ሁሉን ቻይ የሆነው አምላክ ግን አማልክቶቹን ገርሰስ አድርጎ ሊያናግረው መጣ። ይችላል እግዚአብሔር። መጥቶ ቁጥር 12 ላይ ያለውን ተመልከቱ። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለ። ምን ማለት እንደሆነ ታውቃላችሁ? ቀድሜሃለሁ በመባረክ ይሄንን ሕዝብ። መቼ? አባታቸውን አብርሃምን ስጠራ። ኧረ እባክህ አዎ ተቀድመሃል። ክብር ለእግዚአብሔር ይሁን። የኔና የእናንተ ህይወት ተመሳሳይ ነው። እግዚአብሔር አስቀድሞ ለበረከት ጠርቶናልና በእኛ ላይ ማንም ለሟርት ቢነሳ በኢየሱስ ክርስቶስ ስም አይሰራም። ቀድሜሃለሁ አለው። አውቃለሁ በገንዘብ እየተጠራ ከሀገር ሀገር እየዞርክ እንደምታሟርትና ብዙ ሰው እንደምትደፋ፣ ይሄንን ህዝብ ግን አትችል። ለምንድን ነው የማልችለው? ቀደምኩ። ምን አድርገህ ቀደምከኝ? ባረኩት። የተባረከ ህዝብ ነውና ልትረግመው አትችልም። ተጠንቀቃል። ለተላኩት መልእክተኞች ሄደና ምንም ማድረግ አልችልም፣ ቢዝነሴ ነው፣ ደስ ይለኛል ብራገም፣ ግን ሌላ ትእዛዝ ደርሶኛል። ምን የሚል ትእዛዝ? የተባረከ ህዝብ ነውና እሞክራለሁ ብትል ወዮ ላንተ ተብያለሁ እና አትሄድም? አልሄድም፣ ሂዱልኝ አላቸው። የተላኩት ሰዎች መጡና ባላቅ ጋዛ ሞዓብ መጥተው አልመጣም አለ። አልመጣም አለ። አዎ ገንዘብ ጠገበ ማለት ነው። እኔ እንጃ፣ ገንዘብ ጠግቦ አይደለም አስፈራርቶት ነው እግዚአብሔር። እና አልመጣም አለ። አዎ ምን እንዳደረገ ተመልከቱ። ባላቅ የሚባለው ሰውዬ ገንዘብ ጨምርለታለሁ፣ ከእናንተ የበረቱና የበዙ ሰዎችን ልክበታለሁ፣ ታያላችሁ ይመጣል። እስቲ ሞክር ተባለ። ሞከረ። ቁጥር 15 ባላቅ ደግሞ ከፊተኞች የበዙና የከበሩ ሌሎችን አለቆች ሰደደ። ወደ በለዓምም መጥተው የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አደርገዋለሁና የተናገርከውንም ሁሉ አደርግልሃለሁና እባክህ ወደ እኔ ትመጣን ዘንድ ምንም አይከልክል፣ እባክህና ይህንን ሕዝብ እርገምልኝ ብሎ ላከ። ነገሩት። የተናገረውን ቃል ተመልከቱ። ክብርህን እጅግ አበዛዋለሁ፣ የተናገርከውን እሰጥሃለሁ ማለት ምንድን ነው? አፍ ላይ ብር ጥራ እሰጥሃለሁ ነው። ሺ ሚሊዮን ብትል እሰጥሃለሁ፣ የፈለግከውን ጥራ እሰጥሃለሁ። እነዚያ የከበሩ የበዙ ሰዎች መጡና ድጋሚ ተልከው ምን አላችሁ? ክብርህን እጅግ ታላቅ አደርገዋለሁ። እሺ ደስ ደስ አለው ሰውየው። የፈለግከውን ብር ጥራ እሰጥሃለሁ ብሎሃል። እባክህ እባክህ አትዘግይ፣ እባክህን አናርገምልኝ ብሎሃል ነው። አዎ እስቲ ድጋሚ አምላኬን ልጠይቃለሁ። ለምን መጀመሪያ አትሂድ አልተባለም እንዴ? ለምንድን ነው ድጋሚ የሚጠይቀው? ይወዳል ሰውየው። ምን ልትሉት ትችላላችሁ? ከዚህ ውጭ ታዲያ ይህችን ባይወድ ኖሮ ብዙ እሰጥሃለሁ ሲባል አይደለም። እስቲ ድጋሚ ልሞክር አለ። ድጋሚ ሞከረ። ተመልከቱ፣ ድጋሚ ሲሞክር ምን እንደሆነ ቁጥር 19 አሁንም እግዚአብሔር ደግሞ የሚናገረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። ቁጥር 20 እግዚአብሔርም ወደ በለዓም በሌሊት መጥቶ፣ የቱ እግዚአብሔር? የእስራኤል አምላክ እግዚአብሔር። እሱ አማልክቶቹን ሊያናግር ነው ሹክክ ብሎ የሚሄደው። አማልክቶቹን ገርሰስ አድርጎ በአንዴ በሁሉ ስፍራ መገኘት የሚችል የእስራኤል አምላክ ይመጣና ሹክ ይለዋል በጆሮ። ይችላል፣ ይችላል እግዚአብሔር። ተመልከቱ ቁጥር 20 ላይ ምን እንደሚል። እግዚአብሔርም ወደ በለዓም በሌሊት መጥቶ ሰዎቹ ይጠሩ ዘንድ መጥተው እንደሆነ ተነሳ፣ ከእነርሱም ጋር ሂድ። እኔ ይህን ክፍል ያጠናሁት ዕለት እንዴት እንደደነገጥኩ አትጠይቁኝ። ለምን መሰላችሁ? አትሂድ የሚል አላነበብኩም እንዴ? እግዚአብሔር mind ኡን ይቀይራል እንዴ ነው ያልኩት። ቁጥር 12 ላይ አትሂድ ብሎታል በግልጽ። ቁጥር 20 ላይ ደግሞ ተነስተ ሰዎቹ መጥተው ከጠየቁ ድጋሚ ከመጡ ተነስተ ሂድ አለው ይላል። What? እንዴት? እኔ እንደዚህ አይነት እግዚአብሔር ማስታረቅ ያቅተኛል፣ ጭንቅላቴ አይችልም ይሄንን። እንዴት አትሂድ እንዴት ሂድ ይላል አልኩና በጣም ሲጨነቅ ጨርሰህ አንብበው ይለኝ ነበር የጌታ መንፈስ በውስጤ። ለካ ጨርሶ አለማንበብ ነው ጣጣ የሚያመጣው። ስለዚህ ጨርሰን እናንብብ። ቁጥር 20 እግዚአብሔርም ወደ በለዓም በሌሊት መጥቶ ሰዎቹ ይጠሩ ዘንድ መጥተው እንደሆነ ተነሳ፣ ከእነርሱም ጋር ሂድ፣ ነገር ግን የምነግርህን ቃል ብቻ ታደርጋለህ። ምን ማለት ነው? ስለሄድክ ምንም የሚፈጠር ነገር የለም፣ control አደርግሃለሁ። ለምን ፈቀደለት? መሄድ ፈልጓላ ሰውየው፣ አንቀሽቅሾታላ። ሰውየውም መላኩን አያቆምማ፣ ፈርቷቸዋላ እነዚህን ሰዎች። ሶስተኛም ይልክበታል አይቀርም። እግዚአብሔር ይሄን ስላወቀ ሰውየውም መላኩን አላቆመም። አንተም መሄድ ፈልገሃል፣ ፍራንክ ትወዳለህ፣ ትርኢት አሳይሃለሁ፣ ተነሳለህ ነው። መሄድ ፈልገሃል አይደል? አዎ። ግን አንድ ነገር ልንገርሃለሁ። እግዚአብሔር ምን በአፍ ላይ ከማስቀምጣት ቃል ውጪ ትንፍሽ እላለሁ ብትል አለቀልህ ሲለው ችግር የለም አለ።
እኔ እዛ ከደረስኩ በኋላ ቀይራለሁ ነው እኮ። አላወቀውም የእስራኤልን አምላክ። ከዛ በኋላ ቀይራለሁ ብሎ እሺ እሄዳለሁ አለ። ሰዎቹ እንደ ዛሬ አሁን ፈቅዶልኛል እሄዳለሁ። ኧረ እባክህ አዎ ትሄዳለህ? አዎ የሚገርም ነው እውነትም ፍራንክ ይወዳል ሲጨመርለት ልሂድ አለ ምናምን ብለው እነሱ አላወቁም። ተነስተው መሄድ ሲጀምሩ አህያውን ጫነ፣ ሎሌዎች ምናምን አሉ፣ እነዚህ የተላኩ ሰዎች አሉ። መንገድ ጀመሩ። ምዕራፍ 22 ቀጥላችሁ ስታነቡ እየሄዱ እያሉ አህያዋ የተቀመጠባት በለዓም የተቀመጠባት አህያዋ የተመዘዘ ሰይፍ የያዘ መልአክ ታያለች። ሰውየው ግን አያይም። ግን የዛ የተጠራው ይታየዋል ተብሎ አይደለም? እሱ አያይም፣ አህያዋ ታያለች። Amazing። ከዛ በኋላ የተመዘዘ ሰይፍ የያዘ መልአክ ስታይ ከግንብ ጋር ጣበቀችው ሰውየው። ምክንያቱም ሊገላት ነው መልአኩ። ምን ሆነሻል አርፈሽ አትሄጂም እንዴ ብሎ አህያዋን መታትና መሄድ ጀመረ። አሁንም ልክ ሲመጣ አሁን ደግሞ መንገድ ሸሽታ እንደገና ወደ ኋላ ደግሞ እንትን አደረገችው። አርፋ አትሄድም። መጨረሻ ላይ ፊት ለፊት ሲመጣባት መልአኩ የተመዘዘ ሰይፍ ይዞ ሰውየውን ይዛ ቁጭ አለች አህያዋ። መደብደብ ጀመረ። አላበዛሽውም ወይ እያለ ሲደበድባት ምንድን ነው የሆንሽው ለመሆኑ ሲላት ከዚህ በፊት እንደዚህ ሆኜብህ አውቃለሁ አለች። የገረመኝ እሱ አይደል ከአህያ ጋር ማውራት የገረመኝ እሱ አይደለም እንዴ ምንድን ነው የሆንሽው ይላታል። ልክ በዚህ መሃል መልአኩ ተገለጠለት ለሱ የተመዘዘ ሰይፍ ይዞ ሲያይ ይሄን አይታ ነው እንዴ አለ። Yes፣ እሱን አይታ ነው። ከዛ በኋላ ምን እንዳለው ተመልከቱ። መልአኩ ምዕራፍ 22 ቁጥር 35 ነው ማነበው እየዘለልኩ እንግዲህ አሁን በመሃል የተወሰነ ቁጥር ግምስ አደረኩ አይደለ ስተርክ ራሱ ቁጥር 35 ሂዱ ምን እንደሚል። የእግዚአብሔርን መልአክ በለዓምን ከሰዎቹ ጋር ሂድ፣ ነገር ግን የምነግርህን ቃል ብቻ ትናገራለህ አለው። ደገመለት፣ ከሀገሩ ሳይነሳ ተነግሮታል። የምነግርህን ቃል ብቻ ትናገራለህ ማለት አሁን እዚህ ጋር ይሄ መልአክ የሚለው ለአንዳንዶቻችሁ እንደ ሚካኤል እንደ ገብርኤል እንዳይመስላችሁ እግዚአብሔር ራሱ ነው የተገለጠው እዚህ። በምን አወቅ ካላችሁኝ ከሀገሩ ሲነሳ ያናገረው ማን ነው? እግዚአብሔር። አሁን መልአክ ካናገረው ምን ነበር ማለት ያለበት? ከሀገር ሳትነሳ ያናገረህ እግዚአብሔር አለ አይደለ? እሱ ያን የተናገረህን ነው የምትናገረው ነው እንጂ ማለት ያለበት እኔ የምነግርህን ነው የምትናገረው ይላል። የሚካኤል ወይም የገብርኤል አይነት መልአክ ቢሆን እግዚአብሔር እንዲገለጥ ነበር በብሉይ ኪዳን ዘመን ማለት ነው። በመላእክት መልክ ይገለጣል፣ በሰው መልክ ይገለጣል። ስለዚህ ከሀገሩ ሳይነሳ ያናገረው እግዚአብሔር ለሱ እንዲገባው በመልአክ መልክ ተገልጦ ምን ይለዋል? የምነግርህን ቃል ብቻ ትናገራለህ። ለምን ደገመለት? ቀባጥራለሁ እንዳይል የተመዘዘ ሰይፍ አሳይቶታል። አያችሁ፣ አሁን ከደረሰ በኋላ ምን እንደምን ያስጠራኸኝ ይለዋል። ያስጠራኸውማ ይሄ ህዝብ ይታይሃል? አዎ፣ ይሄን ህዝብ ፈርቼዋለሁ፣ እርገምልኝ ሲለው ካፉ እርግማን ሊያወጣ ሲል ሰይፍ የያዘ መልአክ አይቶ አንገቱን ነው የሚለው። አያችሁ እግዚአብሔርን አሰራር እንዴት warn እንደሚያስጠነቅቀው ታያላችሁ። ደረሱ ሰዎቹ ቀድመው አላቸው ባላቅ መጣ። አዎ አላልኳችሁም? ብር ይወዳል ሰውየው። ምን አለ ለመሆኑ? እኔ እንጃ አምላኬ ፈቅዷል ብሏል። ፈቅዷል? አዎ ይምጣ። መጣ። ልክ ሲመጣ አየውና በርቀት ያው ንጉስ ነውና ትንሽ ኩራት አለው። እኔ ምልህ አለው መምጫው ሰዓት ግን አሁን ነው ማለት በመጀመሪያ ስልክብህ ለምን አልመጣህም? በእናትህ ሁለተኛውንም እንዴት እንዴት ሆኜ እንደመጣሁ እኔ ነኝ የማውቀው። አንተ በዙፋን ላይ ተቀምጠህ ምን ጉድ አየህና አንተ? እኔ እኮ የሚያብለጨልጭ ሰይፍ አይቼልሃለሁ። አንተ እዚህ ቁጭ ብለህ አሁን ነው የሚመጣው ምናምን። የአሁኑንም እኔ ሆኜ ነው የደረስኩት። ለማንኛውም ምንም ነገር ከአንተ ጋር deal ከማድረጌ በፊት አንድ ነገር ልንገርህ። ምን? አምላኬ እግዚአብሔር አፌ ላይ የሚያመጣውን ቃል ብቻ እናገራለሁ። ትስማማለህ አለ። አሁን እሱ የመሰለው አማልክቶቼ እነዛ እንዳሟርት ምናምን የሚገፋፉኝ እነሱን ያለ መስሎታል። የእስራኤል አምላክን ነው እሱ እየተናገረ። ማስጠንቀቂያ ደርሶኛል ከሀገሬ ሳልነሳ በዚህ ህዝብ ላይ አሟርታለሁ ብትል ነግሬሃለሁ ተብያለሁ። ካፌ ላይ እሱ የሚያስቀምጠውን ብቻ እናገራለሁ። ትስማማለህ አለው። እስማማለሁ አለ። አልገባውም ሰውዬው። ትስማማለህ? አዎ። በኋላ ከምንጣላ ከፈለክ አሁን እንጣላ። ምን ነው ነገር ነገር አለ። ነገር አይቻለሁ፣ የሚያብለጨልጭ ሰይፍ አይቻለሁ። አንተ ምን አይተሃል? ትስማማለህ? እስማማለሁ። አምላኬ ባፌ ላይ የሚያመጣውን ልናገር፣ እስማማለሁ። ትስማማለህ? አዎ። እሺ ቀጥል። ምዕራፍ 23 ገብቻለሁ። ምዕራፍ 23 ላይ እነዚህ ሟርተኞች አስማተኞች ሊያሟርቱ አስማት ሊያደርጉ ሲሉ ከብቶች ይታረዱና ከከብቶች የሰውነት ክፍል ጉበቱ ነው የሚሰጣቸው። አሁንም በጉበት የሚያሟርት እዚህ ምድርም ላይ አለ። ይሄ መተት፣ ጠንቋይ፣ ድግምት ምናምን ከእንትን ጋር የተያያዘ ነው የሚገርማችሁ። ስለዚህ በብልት በብልት ይቆራረጥልኝ ይታረድልኝ አለ። ከዛ አምጣ አለ። ፊቱን ወደ ምድረ በዳ እንዲህ አቅንቶ ነው እንግዲህ የሚያሟርተው። ከዛ ምን አለው? የቱ ህዝብ ነው ፈራሁት ያልከው አለ። ይሄ ህዝብ አለ። ወሰደና ተራራ ላይ አወጣና አሳየው። የሚገርማችሁ እኮ ህዝብ እኮ በረባሶ እኮ ያደረገ ህዝብ 38 ዓመት ሲጓዝ እኮ ድክም ያለ ህዝብ እኮ ነው። Physically ስታዩት እንደዚህ ስታዩት ምንም የሚያመጣ አይመስልም። በረባሶም ቢያደርግ አምላኩ እግዚአብሔር ግን አብሮት ያለ ሚስጥሩ እሱ። ይህንን ህዝብ ነው ፈራው የምትለው? አዎ። ለምን ፈራህ? አለቆቼን አሞራውያንን ገርስሶ የመጣ ህዝብ እና በጦርነት አልችለውም አልችለውም፣ በሟርት ብቻ እና ታሟርታለህ? ሞክራለሁ። ትሞክራለህ? አዎ። ግን አፌ ላይ የሚያመጣውን ነው የምናገረው ብያለሁ። አዎ ስጠኛ። ጉበቱ ተሰጠው፣ በእጁ አፍተለተለ። ምን አለ ምን አለና ሊያሟርት ሲጀምር ካፉ የወጣውን ቃል ተመልከቱ። ምዕራፍ 23 ቁጥር 6። ወደ እርሱም ተመለሰ፣ እነሆም እርሱና የሞዓብ አለቆች ሁሉ በመስዋዕቱ ዘንድ ቆመው ነበር። ምሳሌውን የሚመስል ጀመር፣ እንዲህም አለ። ባላቅ የሞዓብ ንጉስ ማለት ነው፣ ያስጠሪው ንጉስ ባላቅ ከአራም አመጣኝ፣ የሞዓብ ንጉስ ከምስራቅ ተራሮች፣ ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ እግዚአብሔር ያልረገመውን እንዴት ረግማል? ሃሌሉያ! አያችሁ፣ እግዚአብሔር የሚባል አምላክ አለ። እኔ ስንት ዓመት ረግሜያለሁ፣ ስንት ዓመት አስማት አድርጌያለሁ፣ ስንት ዓመት ድግምት አድርጌያለሁ፣ ብሬ ላፍ እያደረኩ ወደ ሀገሬ ሄጃለሁ። ዛሬ ልዩ ህዝብ ገጠመኝ ማለት እግዚአብሔር ያልተጣላውን ህዝብ እንዴት ነው የምጣለው? እግዚአብሔር ያልረገመውን እንዴት ረግማለሁ? በአምቦች ራስ ላይ ሆኜ አየዋለሁ፣ በኮረብቶችም ላይ ሆኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ህዝብ ነው። አያችሁ፣ አይደበላለቅም። ክብር ለእግዚአብሔር ይሁን። ብቻውን የሚቀመጥ ህዝብ ነው። በአሕዛብ መካከል አይቆጠርም። የያዕቆብን ትቢያ ማን ይቆጥራል? የእስራኤልን ስርቦ ማን ይቆጥራል? ብሎ ብሎ ጭራሽ ምን ይላል? የጻድቃንን ሞት እኔ ልሙት ፍጻሜም እንደርሱ ፍጻሜ ትሁን ብሎ ቁጭ። የዚህን ህዝብ አለ የአሟርትልኝ ብሎ ተጠርቶ እዛ ተራራ ላይ ሆኖ ያንን ህዝብ እያየ ምን ይላል ብሎ ብሎ መጨረሻ የዚህን ህዝብ ኑሮውን አይደለም ሞቱን ባገኘው ሞቱን ባገኘው ብሎ። አሁን አንዳንዴ የኛ የአማኞች ድካም ምን እንደሆነ ታውቃላችሁ? የሆነ በቃ ያሰብነው ሳይሆን ሲቀር እግዚአብሔር የተወን ምናምን ሲመስለን ከዓለማውያን ጋር እንኳን ራሳችንን እናነጻጽርና እንዲሁ እኔ ግን በምን ቀን ነው ጴንጤ የሆንኩት? እኔ እነግርሻለሁ በተባረከ ቀን ነው ጴንጤ የሆንኩት። ጭራሽ ብለን ብለን ከዓለማውያን ጋር ልንወዳደር። ይሄ ሟርተኛ ምን እንደሚል ታያላችሁ። ምነው አሟሟቴ እንደዚህ ህዝብ በሆነ። ምኞቱን እኮ ነው የገለጠው። የጻድቁን ሞት እኔ ልሙት ፍጻሜም እንደርሱ ትሁን። ሆነለት ወይ? ይሄ አልሆነለትም። ምዕራፍ 31 ላይ ሄዳችሁ ብትመለከቱ እግዚአብሔር አምስት ነገስታትን እንዲበቀሉ የእስራኤል ልጆች ግደሉ ሲል ስድስተኛ የተገደለው በለዓም ነው። ለምን መልካም አይደለ እንደ ተናገረው? በሟርት ሲያቅተው የእስራኤል ልጆች ከምድያም ጋር እንዲያመነዝሩ ያደረገው እሱ። እግዚአብሔር ጠበቀና ተበቀለው ይሄን ሰውዬ። እቺ ጸሎት እንኳን አልተሰማችለትም። የጻድቁን ሞት እኔ ልሙት ፍጻሜም እንደርሱ ትሁን እስኪል ድረስ አደረሰው። ምን እንዳደረገ ተመልከቱ። ንጉሱ ልክ ይሄንን ካፉ ሲያሽጎደጉደው ሰውየው ባላቅ በለዓምን ያደረክብኝ ምንድን ነው? ጠላቶቼን ትረግምልኝ ዘንድ ጠራሁ፣ እነሆም ፈጽመህ ባረካቸው አለው። እርሱም መልሶ በውኑ እግዚአብሔር ባፌ ያደረገውን እናገር ዘንድ አልጠነቀቅምን? ሰይፍ አላየሁምን? አንተ ምን አየህ? እኔ መጠንቀቅ የለብኝም? እኔ አላሳዝንም? አንገቴ ሿ ቢያደርገው ያ መልአክ ደስ ይልሃል? አንተ ትተርፋለህ፣ አንተ ትኖራለህ፣ አንተ ዙፋን ይቀጥላል ብዬ እኔ ሸክል እደረግልህ? እኔ አልጠነቀቅም ለራሴ ነው እንዴ? አዎ። እና እርገም ስትባል ትመርቃለህ? አዎ፣ እኔ አይደለሁም አምላካቸው ነው። ይሄ አሁን እንዳለ ስለዚህ ህዝብ ካፌ የወጣው ቃል የኔ mind እንዳይመስል የአምላካቸው። ክብር ለእግዚአብሔር። ይሄ ሁሉ ታሪክ ሲሆን የእስራኤል ህዝብ ምንም አያውቅም። አይገርም? ይሄ ሁሉ ትርኢት ሲካሄድ ሟርተኛ በገንዘብ ተቀጥሮ ሲመጣ ሰውየው እንዲያሟርት ምናምን ጉበት ሲሰጠው ምን ሲል ይሄ ህዝብ ግን አርፎ ተቀምጧል። ዝም ብለሽ ተቀምጠሽ አምላክሽ ስላንቺ ይዋጋል። አይገርምም? በቃ ዝም ብለሽ እየኖርሽ በቃ ዝም ብለህ በሀገር ሰላም ወጥተህ ስትገባ እግዚአብሔር ኃይለኛ ጦርነት እያካሄደ እንኳን ሊተውሽ እንኳን ሊረሳሽ ስላንቺ ይዋጋል። ይሄን ላወራችሁ ነው የመጣሁት እኔ ዛሬ ማታ። የእናንተና የኔ አምላክ ኃይለኛ ተዋጊ። ክብር ለእግዚአብሔር ይሁን። ህዝቡ ምንም አያውቅ አርፎ ተቀምጧል። ትርኢት እየተካሄደ ነው። ረስቶኛል፣ ትቶኛል ለምትሉ አላችሁ። Never። መጽሐፍ ቅዱስ እንደዚያ ያስተምራል። የኛ አምላክ active የሆነ አምላክ፣ active፣ በቃ ሁሌ active በስራ ላይ የሆነ አምላክ። መርቅልኝ እርገምልኝ ስል ትመርቃለህ አለው። አልጠነቀቅም እግዚአብሔር ባፌ ያስቀመጠውን እናገር ዘንድ። ቁጥር 13 ባላቅም በዚያ ሆነህ ታያቸው ዘንድ እባክህ ና ከኔ ጋር ሌላ ቦታ ና፣ ደግሞ ዳርቻቸውን ብቻ ታያለህ፣ ሁሉን ግን አታይም። ምንድነው ሐሳቡ? ሰውየው በአንዴ ስላሳየው አንተ ራስህ ደንግጠህ ይሆናል። ደንግጦ አይደለም እግዚአብሔር አስደንግጦት። ስለዚህ አለ በሁለተኛ ሙከራ እንሞክር። እንዴት? ሸረፍ አድርጌ አሳይሃለሁ አለ። ሸረፍ አድርጎ አሳየ፣ ሙሉውን አሳየ። የእግዚአብሔር የእስራኤል ሕዝብ የእስራኤል አምላክ እግዚአብሔር ተዋጊ። ግን ሰውየው ምን መሰለው? ሙሉ ስላሳየው ደንግጠህ ነው አይደለ? እና ከዳር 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 ዝም ብዬ እንደው ለጨረፍታ ከዳር አሳያለሁ፣ ከዛ እንዴት አጅጎደጉደዋለህ ነው። አዎ okay እንሞክር። ለምን አያቆምም ሰውየው? ይወዳል። ምን ትላላችሁ እናንተ?
ማቆም ነበረ። በቃ አልያዘልኝም፣ አልሆነልኝም፣ በሰላምም ሀገሬ በገባሁ አይባልም። ሰውየውስ ለምን አያቆምም? ሰውየው ደግሞ ዙፋን ይወዳል። አያችሁ፣ ሰውየው ስልጣን ይወዳል፣ ይሄኛው ፍራንክ ይወዳል። ተገናኙ። እግዚአብሔር ደግሞ ህዝቡን ይወዳል። በቃ አሳልፎ አይሰጥም። ስለዚህ እንሞክር እንሞክር፣ ሁለተኛ እንሞክር። አዎ፣ ግን አሁንም አንድ ነገር እንስማማ። ምን? እግዚአብሔር አፌ ላይ ያመጣው፣ ይሄ እግዚአብሔር አፌ ላይ ያመጣው፣ አንተ ሰውዬ ደግሞ ምን ላድርግ፣ ሰይፍ አይቻለሁ ይቀነጥሰኛል ማለት እንደው ለማለት አይደለም ያለኝ፣ አይለቀኝ ነው። አዎ፣ ስለዚህ እንሞክር እንሞክር፣ እስቲ እድል ከቀናን እንሞክር። Okay አምጣ አለ። ያንን መስዋዕት አመጣል። ልክ ጨርሶ ሲጀምር ተመልከቱ። ምዕራፍ 23 ቁጥር 17 ጀምሮ ላነብ ነው። ወደ እርሱም መጣ፣ እነሆም እርሱ ከእርሱም ጋር የሞዓብ አለቆች በመስዋዕቱ ዘንድ ቆመው ነበር። ባላቅም እግዚአብሔር የተናገረው ምንድን ነው አለው። ምሳሌውን የሚመስል ጀመር፣ እንዲህም አለ፣ ባላቅ ሆይ ተነሳ ስማ። ሰውየው እኮ ቆሟል። የሚገርማችሁ የቆመን ሰው እኮ ነው ተነሳ የሚለው። ለምን እንደሆነ ታውቃለህ? ልብ በል እየሆነ ያለውን ትርኢት። እግዚአብሔር ይልህ በአንተ ምክንያት ይኸው እዚህ ጉድ ውስጥ ገብቻለሁ። አንዴ እንግዲህ የሚሆነውን ተመልከት። እንግዲህ ልጀምር ነው። እንግዲህ አፌ ሊከፈት ነው። እንግዲህ ጠብቅ የሚሆነውን አለው። እጠብቃለሁ፣ እስቲ ቀጥል ከቀናን አለ። ባላቅ ሆይ ተነሳ ስማ፣ የሴፎር ልጅ ሆይ አድምጠኝ። ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ምን ማለት ነው? ከግብፅ ምድር ሲያወጣቸው ትገባላችሁ ብሏቸዋል። አዎ ይገባሉ። አለቀ። የነዚህ ሰዎች ይሄ በረባሶ ያደረገ ያልከው የናቅከው ይሄ ሞዓብ ሜዳ ላይ የሰፈረ የነዚህ ህዝቦች አምላክ ምን አይነት እንደሆነ ታውቃለህ? ሐሰትን ይናገር ዘንድ ሰው አይደለም። ሰው ተራ ከተህ እንዳታስበው የነሱን አምላክ ተናገረ ማለት ያደርገዋል። እግዚአብሔር አይምሮውን ከፈተው። የዚህን ሰው እግዚአብሔር አፉን ከፈተው፣ ይናገር ጀመረ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እሱ ያለውን አያደርገውም? ምን እንዴታ ነው መልሱ። ያደርገዋል እንጂ ነው። የተናገረውንስ አይፈጽመውም? ምን በደንብ አድርጎ ይፈጽመዋል ነው። ቁጥር 20 እነሆ ለመባረክ ትእዛዝን ተቀብያለሁ፣ እሱ ባርኳል፣ እመልሰው ዘንድ አልችልም። ካንተ እረግም ዘንድ ትእዛዝን ተቀብያለሁ፣ ከሱ እመርቅ ዘንድ ትእዛዝን ተቀብያለሁ። ገንዘብ ስለምወድ ቢሆንልኝ ቢሆንልኝ በተራገምኩኝ፣ ግን አልቻልኩኝም። ምርቃቱን አፌ ውስጥ የሚጎደጎድ ልናገር ስል መርቅ ይለኛል፣ ልናገር ስል ባርክ ይለኛል። እመልሰው ዘንድ አልችልም። የተፈተለከ ይወጣል። ክብር ለእግዚአብሔር ይሁን። ልመልሰው አልችልም። እሱ ባርኳል፣ እመልሰው ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ላይ ጠማምነትን አላየም። አምላኩ እግዚአብሔር ከሱ ጋር ነው፣ የንጉስም እልልታ በመካከላቸው አለ። ምን ማለት ነው? ስማኝ አለ። አንተ አሁን ንጉስ ነህ፣ የሞዓብ ንጉስ ነህ። አዎ። ኑሯችሁ እንዴት ነው ከህዝቡ ጋር? ህዝቡ ታች ይኖራል፣ እኔ ቤተ መንግስት እኖራለሁ ነው። አዎ። ልንገርህ፣ ልዩነቱ እዚህ ጋር ነው። ይኸውልህ ይሄ ህዝብ ግን እንዴት እንደሚኖር ታውቃለህ? አላውቅም። የሚታይ ንጉስ የላቸውም። በሰማይ ያለ ንጉስ ግን ምን እንዳደረገ ታውቃለህ? መካከላቸው አድር ዘንድ መቅደስን ስሩልኝ ብሎ መካከላቸው ስላለ ለንጉስ የሚገባ እልልታ በየጊዜው ያፈልቃሉ እያለ የሚኖር ህዝብ ነው። ይሄ ነው ሚስጥሩ። አንተ አልገባህም። አንተና ህዝቡ በ gap ነው የምትኖሩ። አንተ ቤተ መንግስት ትኖራለህ፣ ስትፈልጋቸው ትጠራቸዋለህ። ስብሰባ ብለህ የሆነ የሆነ ትእዛዝ ትነግራቸውና ሂዱ ትላቸዋለህ። አብረህ እንኳን መሆን አትፈልግም። የነዚህ ሰዎች አምላክ ግን ንጉሳቸው ምን አይነት እንደሆነ ታውቃለህ? አላቅም። መካከላቸው ያደረ ንጉስ። የንጉስ እልልታ በመካከላቸው አለ። ቁጥር 22 እግዚአብሔር ከግብፅ አውጥቷቸዋል፣ ጉልበቱ አንድ ቀንድ እንዳለው ነው። ቁጥር 23 በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። ምን ማለት ነው? እኔ ሲገባኝ ይኸውልህ አለ፣ እርገም ብለህ ነው አይደል የጠራኸኝ? አዎ። ይገርምሃል፣ ብዙ ሀገር ተጠርቼ ሄጃለሁ። ረግሜ ብሬን ላፍ እያረኩ ሄጃለሁ። አስማት አድርጌ ድግምት አድርጌ ገንዘቤን ላፍ አድርጌ ሄጃለሁ። ለመጀመሪያ ጊዜ እድሜ ላንተ፣ ለመጀመሪያ ጊዜ sound proof የሚባል ታውቃላችሁ አይደለ? Water proof፣ አስማት proof የሆነ ህዝብ ለመጀመሪያ ጊዜ እድሜ ላንተ ይኸው አየሁኝ። ከዚህ ውጭ ይተረጎማል ይሄ ቃል? በእስራኤል ላይ አስማት የለም አይሰራም ካለ፣ በያዕቆብ ላይ ድግምት ምናምን አይሰራም ካለ ድግምት proof ነው ይሄ ህዝብ። ክብር ለእግዚአብሔር ይሁን። ልምድ አለው እኮ ሰውዬ፣ በማሟረት የታወቀ፣ በድግምትና በአስማት የታወቀ። ለምን አቃተው? አምላክ ያለው ህዝብ ጋር ነው።
ክብር ለእግዚአብሔር ይሁን። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም፣ አይሰራም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። ይሄው እስከ ዛሬ ድረስ ያደረገላቸውን እያወራ ነው። ቁጥር 24 እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል፣ ያደነውን እስኪበላ የገደለውንም ደሙን እስኪጠጣ ድረስ አይተኛም። ይሄ ህዝብ መንገድ ጀምሯል አይደል? አዎ። ዓይንህ እያየ ይገባል። ተጉዞ ገስግሶ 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 ይገባል። አንበሳ ለማደን ያክል ብቻ ይመስላል። አሳዶ አሳዶ ብሎ አንቆ የሚይዘው አድርጎ በልቶ ደግሞ አድርጎ እንደሚጨርስ ታውቃለህ? አውቃለሁ። ይሄ ህዝብ ማለት እንደዛ አይነት እግዚአብሔር ያየለት ጥግ ላይ እስኪደርስ ድረስ አድርጎ የሚበላ ህዝብ። ክብር ለእግዚአብሔር ይሁን። ከዛ ቀጠለ ቁጥር 25 ባላቅም በለዓምን ከቶ አትርገማቸው ከቶም አትባርካቸው አለ። ግራ ገባ። ካልባረከም ካልረገመም ዝም ብሎ ያቸው ሲጨንቀው እኮ ነው ሰውዬው የሚለው ሲያጣ፣ ይሄ ሰውዬ አያያዙ አልተመቸኝም። እርገም ሲባል ይመርቃል። እንዴ የአሁኑ ባሰ እኮ ጭራሽ፣ የአሁኑ እኮ ጭራሽ እንደ sound proof አስማት proof ነው ብሎ ቁጭ አለ እኮ ይሄ። ስለዚህ ምንድን ነው በቃ አትራገምም አትመርቅም። አይ ሊያደርግ የሚችለው አንድ ነገር ነው፣ ወይ መርገም ነው ወይ መባረክ ነው። መርገም አይችልም ተከልክሏል። መባረክ ነው። መባረኩንም አቁማል። ከዛም እኮ በቁጥጥር ስር ውዬ እኮ ነው እንዴ? አዎ እኔ እኮ አላወኩም፣ እኔም አላወኩም። ተደነባበሩ። በሰማይ ያለ እግዚአብሔር ስለሚዋጋ ለህዝቡ ማለት ነው። እና ምን ይሻላል ተባባሉ። ሶስተኛ ሙከራ እንሞክር ለማንኛውም ተባለ። እንሞክር። አዎ ባላቅ በለዓምን ና ወደ ሌላ ስፍራ ወስድሃለሁ፣ ምናልባት በዚህ ሆነህ እነርሱን ትረግም ዘንድ እግዚአብሔር ይወዳል አለ። እግዚአብሔር አይወድም። የምን እግዚአብሔር ይወዳል? እግዚአብሔር ህዝቡ እንዲረገም በፍጹም አይወድም። ግን ስለመሰላቸው ተመካከሩና ምን ይታወቃል፣ እስኪ ሶስተኛ ሙከራ እንሞክር። አዎ ባላቅ ምድረ በዳውን ከላይ ወደሚመለከተው ወደ ፌጎር ላይ በለዓምን ወሰደው። በለዓምን ባላቅም በዚህ ሰባት መሠዊያዎች ስራልኝ፣ በዚህም ሰባት ወይፈን ሰባት አውራ በግ አዘጋጅልኝ አለ። ባላቅም በለዓም እንዳለው አደረገ። በየመሠዊያው ላይ አንድ ወይፈንና አንድ አውራ በግ አሳረገ። ቁጥር ምዕራፍ 24 በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንዲወድ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። ለምን? እኔ እኮ የተረፈኛል፣ ከብቶች ይታረዱ እላለሁ፣ ጉበቱን ስጡኝ እላለሁ፣ ፊቴን ወደ ምድረ በዳ አቀናለሁ። አጨማልቄ አጨማልቄ እጄ በደም ተጨማልቆ አስታጥቡኝ፣ አሁንም አጨማልቅ አሁን አስታጥቡኝ ሰለቸ እና ይቅር ተውት። ይሄ በቃ እግዚአብሔር already ጨክኗል ይሄንን ህዝብ ሊባርክ። ስለዚህ የሚሆን ነገር አይደለም። ተውት ይሄን አስማቱን ዝም ብዬ እጀምራለሁ፣ እሱ ባፌ ላይ የሚያወጣው እናገራለሁ። ተው ይሄ እንትኑን ሁሉ ተው፣ ይሄ ጉበት የሚያፍተለትለውን ነገር ተው፣ በቀጥታ በባዶ እናገራለሁ ነው። አዎ ይቅርብህ፣ ይቅር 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 ይቅር፣ አልሰራም፣ እሱ ነገር አልሰራም። ሌላ ሀገር ሰርቷል፣ እዚህ ህዝብ ላይ ግን አልሰራም። ስለዚህ ምን ታደርጋለህ? በቃ ዝም ብዬ እናገራለሁ። የእግዚአብሔርን ቃል የሚሰማ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል፣ ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ ብሎ ቁጭ። እርገም ተብሎ ተጠርቶ ዓይኑን ከፈተው እስራኤል አምላክ እግዚአብሔር። ህዝቡ በጉዞ ላይ ያለ ስለ ራሱ የሚያየው እይታና እግዚአብሔር ስለ ህዝቡ የሚያየው እይታ እንዴት እንደተራራቀ ተመልከቱ። የልዑልን ራእይ የሚያይ አይደል ያለው? በሰማይ ያለ የአምላክን ራእይ የሚያይ የአምላክን እውቀት የሚያውቅ እኮ ነው ያለው። እግዚአብሔር ዘንድ ያለ እውቀት ነው እየተገለጠ ያለው። አሁን እዚህ ምን ብሎ ይናገራል? ያዕቆብ ሆይ ማደሪያዎችህ፣ እስራኤል ሆይ ድንኳኖችህ እንዴት ያምራሉ። I wish እዚህ ህዝብ መካከል ብቀላቀል ብሎ ቁጭ። አምላካችሁ ተዋጊ ነው። ክብር ለእግዚአብሔር ይሁን። ቀጠለ መናገር። እንደ ሸለቆች በወንዝ ዳር እንዳሉ አትክልቶች እግዚአብሔር እንደተከለው ሬት በውሃም ዳር እንዳሉ ዝግባዎች ተዘርግቷል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውኆች ይሆናል። ንጉሱም ከአጋግ ይልቅ ከፍ ከፍ ይላል፣ መንግስቱም ይከበራል። እግዚአብሔርም ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ጠላቶቹን አሕዛብን ይበላል፣ አጥንቶቻቸውንም ይሰባብራል፣ በፍላጾቹም ይወጋቸዋል። እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱም አንበሳ ተጋድሟል። ማን ያስነሳዋል? የሚመርቅ ሁሉ የተመረቀ ይሁን፣ የሚረግም ሁሉ የተረገመ ይሁን ብሎ ቁጭ ሊረግም ተጠራ። ጭራሽ ምን ብሎ አረፈው? እኔም ወፈፍ ሲያደርገኝ ገንዘብ ስለምወድ ልረግም መጥቼ ነበር፣ እንደማይሆን አየሁኝ። አንተ ህዝብ ሆይ አለ። ጭራሽ እዛ ተራራ ላይ ቆሞ አንተ የእስራኤል ህዝብ ሆይ ከኔ በኋላ ሌላ ወፈፌ ተነስቶ እረግምሃለሁ ካለ እኔ ቀድሜ ረግሜልሃለሁ ብሎ ለአብርሃም የተባለውን ቃል እኮ ነው የደገመው። የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ አላለው? ሟርተኛው ደገመው በዚህ ህዝብ። አንተ ህዝብ ሆይ የሚመርቅህ የተመረቀ ይሁን፣ የሚረግምህ የተረገመ ይሁን። እኔም ሳላቅ ነው ተንቀሽቅሼ የመጣሁት።
ክብር ለእግዚአብሔር። ልክ ይሄንን ተናግሮ ሲጨርስ ባላቅ ምን እንዳለ ተመልከቱ። የባላቅም ቁጣ በበለዓም ላይ ነደደ፣ እጆቹንም አጨበጨበ። ምን ማለት ነው? ዘሩ ቀለጠ። ታዲያ ሌላ ምን ትሉታላችሁ? ይሄን ደግሞ እንዳትረሱት ነው እንደዚህ የምልላችሁ። አሁን ከዚህ ስትሄዱ ፕሮግራም እንዴት ነበር፣ አሪፍ ነበር እንድትሉ ብቻ አይደለም። አሪፍ ነበር ስትይ ከተባላችሁ ዘሩ ቀላል ቀለጠ እንዴ? ጉድ እኮ ነው እየፈላ ያለው እዚህ ሶስት ምዕራፍ ውስጥ እኮ። እኔ ይሄን ክፍል እኮ አንብቤ የጨረስኩ ዕለት ሌሊት እኮ እንደ እንትን ነው እኮ ያደረገኝ። እዴ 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 ነው ያልኩት። በቃ አምላኬ እኔ ሳላቅ እንዲህ ይዋጋል፣ አመልከዋለሁ፣ እከተለዋለሁ፣ አገለግለዋለሁ። ክብር ለእግዚአብሔር ይሁን። እንዴ እኔ ሳላቅ እንዲህ አይነት ጦርነት ይካሄዳል። Yes፣ አምላክሽ ተዋጊ ነው፣ ያውም አሸናፊ ተዋጊ። ክብር ለእግዚአብሔር። እጁን አጨበጨበ ሰውየው። አልበዛም እንዴ አለ። ምን ላርግ ነግሬሃለሁ፣ ከሀገሬ ስነሳ የተባልኩትን ነው ምለው ብዬሃለሁ። አንተ ሰውዬ አትሸክፈኝ፣ አንተ ሰውዬ አትነጅሰኝ። መጀመሪያ ስንገናኝ ምንድን ነው ያልኩ? አምላኬ እግዚአብሔር ባፌ ላይ የሚያመጣውን ታዲያ እሱን አይደል ያደረኩት? እኔ እንዲህ አልመሰለኝም፣ እኔም አልመሰለኝም። Already በቁጥጥር ስር ውለናል። ንጉሱም በቁጥጥር ስር ውሏል። አስማተኛውም በቁጥጥር ስር ውሏል። Everything በእግዚአብሔር ቁጥጥር ስር ውሏል። የሁሉ ገዢ በሰማይ ያለ አምላክ እግዚአብሔር። እና አትጣላኝ አንተ ሰውዬ። መጀመሪያም deal አድርገናል ነው። አዎ እኔ እንደዚህ አልመሰለኝማ። ታዲያ ምን ይሻላል ተባለ። አሁን ንጉሱ ተስፋ ቆረጠና ምን እንዳደረገ ተመልከቱ። እጁን አጨበጨበ። ባላቅም በለዓምን ጠላቶችን ትረግም ዘንድ ጠራሁ፣ እነሆም ሶስት ጊዜ ፈጽመህ መረካቸው። ሶስት ጊዜ ማለት ቁርጥ መሆኑን አውቋል። አንዴ ቢሆን እሺ፣ ሁለቴ ቢሆን ሶስቴ ትመርቃለህ። ሶስቴ እኮ መረክ ማለት ምስክር በሁለት ወይም በሶስት አፍ ይጸናል ስለሚል መጽሐፍ ቅዱስ በቃ የማይቀር ነው ይሄ በረከት ማለት ነው። የማይቀር ነው፣ በቃ የማይቀር ቢሆን ነው። እንግዲህ ሶስቴ ካፌ ከወጣ እንግዲህ ይሄ ነገር የማይቀር ነው ማለት ነው። አዎ ይኸውልህ እንደዚህ ነው የምናደርገው። አሁንም እንግዲህ ወደ ስፍራ ሽሽ፣ እኔ አከብር ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለ አለው። አሁን እዚህ ቃል አልተጻፈም እንጂ እኔ ይሄ አስማተኛ እንዲህ ያለ ይመስለኛል። ምን አልክ? ምን አልክ? አከብር ዘንድ ፈልጌ ነበረ፣ እግዚአብሔር ክብርህን ከለከለ። ስማ፣ እድሜ ላንተ፣ ለመጀመሪያ ጊዜ የከበረ አምላክና የከበረ ሕዝብ ያየሁት ባንተ ምክንያት። እንዴት ክብር ትላለህ አንተ? አሁን እኔ እናንተ ህይወት ውስጥ ክብር አለ። አንተ ዙፋንህን ለማስቀመጥ በአስማተኛ በገንዘብ አምጥተህ ልታስደፋ ምንም የማያውቅ ህዝብ። ይሄ እኔ ደግሞ ገንዘብ ስለምወድ ምንም በማያውቅ ህዝብ ላይ አስማት አድርጌ ብሬን ላፍ አድርጌ ልሄድ። እኔም ህይወት ውስጥ ክብር የለም፣ አንተም ህይወት ውስጥ ክብር የለም። ስለ ክብርማ አታወራ። ስለ ክብርማ ካወራን ይሄ ህዝብና የዚህ ህዝብ አምላክ ትቀልዳለህ። ክብር ትላለህ ደግሞ አንተ። አከብረ ዘንድ ፈልጌ ነበር፣ እግዚአብሔር ክብርህን ከልከል። በል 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 በል፣ ዝም በል አሁን፣ ዝም በል አሁን፣ ዝም በል። ልንገርህ የሚሆነውን ነገር አለው። ምንድን ነው አለ። በለዓምም ባላቅን አለው፣ ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ መልካሙን ወይም ክፉን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላካቸው መልእክተኞች አልነገርኳቸውምን? አሁንም እነሆ ወደ ሕዝቤ እሄዳለሁ፣ መሄዱን እሄዳለሁ፣ ችግር የለውም። ግን ና፣ ይሄ ሕዝብ በኋለኛው ዘመን በሕዝብ ላይ የሚያደርገውን እነግርሃለሁ። በቃ እኮ አልኩህ፣ አንተ ስላልክ አያቆምም። እንደ ሆያ ሆየ ሆኖልሃል ነገሩ። ማለት አንዴ መተናል አንመለስ እና ልትቀጥል ነው። ወደህ ነው የምቀጥለው። አይምሮዬን ከፍቶታል፣ አፌን ከፍቶታል። መናገሬን እቀጥላለሁ። ጸጥ ብለህ ማዳመጥ ብቻ ነው። አልፈቀድኩልህም። አንተ መፍቀድ አያስፈልግህም፣ እሱ ፈቅዷል። እና ልትናገር ነው። በደንብ አድርጌ ነው የምናገረው። ጆሮህን ከፍተህ ስማኝ። ቀጠለ ሳይፈቀድለት። ምዕራፍ 24 ቁጥር 15 ምሳሌውንም ይመስል ጀመር፣ እንዲህም አለ። የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ የልዑልንም እውቀት የሚያውቅ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እመለከታለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል። ማን ነው የሚያበራ የንጋት ኮከብ የተባለው ራእይ ላይ የናዝሬቱ ኢየሱስ። ይሄ አስማተኛ አሻግሮ ኢየሱስን አየ። ታዲያ እሱ አይደለም የሚገርመው? አንተ የገረመህ ዛሬ ከሞዓብ ምድር እንደዚህ ተሻግረው ዮርዳኖስን ተከፍሎላቸው ከነዓን ስለመግባታቸው ነው አንተ ያሳሰበ። አዎ ይሄ ህዝብ ማለት እኮ መሲሁ የሚመጣበት ዘር እኮ ነው። አየዋለሁ፣ አሁን ግን አይደለም። ይሄ የከነዓኑን አይደለም፣ አሻግሬ አዲስ ኪዳን ነው የማየዋል። እግዚአብሔር አይኑን ከፍቶት እመለከተዋለሁ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል። የቱ ኮከብ? ዮሐንስ ራእይ ምዕራፍ 22 ላይ ሄዱና ተመልከቱ። የሚያበራ የንጋት ኮከብ እኔ ነኝ አለ። ዋዛ ዘር መስሏል። ይሄ promise ያለው የእባቡን ራስ የሚቀጠቅጥ ዘር ነው። ይሄ እንደ ዋዛ ና እናርገብልኝ ትላለህ። እግዚአብሔር ይልህ ጣጣ ውስጥ ከተኸኝ በሰላምም ሀገሬ ከደረስኩ ራሱ ትልቅ ነገር ነው ብለው ታሪኩ እንደዚህ ነው የሚደመደመው። ጨርሻለሁ ሐሳቤን። እና ይሄን ክፍል ስታይ ምን ገባህ ብትሉኝ ሙሴ በሕይወት አለ። ይሄ ታሪክ ሲከናወን እግዚአብሔር ሙሴን እንኳን አላማከረውም። የሚገርማችሁ hey ሙሴ ነቃበል ነቃበል፣ ሟርተኛና አስማተኛ ህዝቤ ላይ እንትን ሊያደርግ መጥቷል፣ ነቃበል አላለው። ሙሴን ሳያማክር እግዚአብሔር ተዋጊ፣ ህዝቡን ሳያማክር እግዚአብሔር ተዋጊ፣ አንቺን ሳያማክር እግዚአብሔር ተዋጊ ነው። እኔን ሳያማክር እግዚአብሔር ተዋጊ ነው። ይሄ ነው የገባኝ። በቃ እዚህ መጽሐፍ ውስጥ ነው። እኔ አልገባኝም ማለት፣ እኔ አልተረዳሁም ማለት፣ እኔ አላየሁም ማለት አምላኬ ተቀምጧል አይሰራም ማለት አይደለም። አምላኬማ ሰራተኛ አምላክ። ይኸው ህዝቡ አርፎ ነው የተቀመጠ። ምንም የሚያውቀው ነገር የለም። እግዚአብሔር ግን ትርኢት እየሰራ እቺ ቤተክርስቲያን እያንዳንዳችሁ አማኞች በምን ውስጥ እንደምታልፉ አላውቅም። በዚህ ምሽት ግን በፍጹም ያለ ምክንያት አንድም ሰው እንዳልተገኘ አምናለሁ። መልእክቱ ይሄ ነው። አምላክህ እግዚአብሔር ተዋጊ ነውና አትፍራ። ክብር ለእግዚአብሔር ይሁን። አምላክሽ እግዚአብሔር ተዋጊ ነውና በፍጹም አትፍሪ። የሰማሽው ድምፅ ሊኖር ይችላል። የዘመዶቻችን ምናምን ትብታብ፣ በዚህ የተደረገ በዛ የተደረገ የምናውቀው ነገር የለም። የምናውቀው አምላካችን ተዋጊ መሆኑን ብቻ። ክብር ለእግዚአብሔር ይሁን። ሁላችንም እንጸልያለን።